በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ውድ የክርስቶስ ቤተሰቦች እህቶች፣ እንደምን አመሻችሁ? እግዚአብሔር ይመስገን ባለሁበት ሰላም ነኝ። እንደ እግዚአብሔር መልካም ቅዱስ ፍቃድ እንደ ቅዱሳኑ ምልጃ እንደ እመብርሃን ምልጃ ዝክረ ቅዱሳን እዘክራለሁ። በ25 ጀምሮ እስከ ዛሬ የ8 ቀን የ4 ቀን ማለት ነው። በ25 ታስቦ የሚውል ነው ታላቁ ሰማዕት ቅዱስ መርቆሬዎስ ነው። ቅዱስ መርቆሬዎስ በፊት ቤተሰቦቹ ጣዖት አምላኪ የነበሩ፣ በኋላ ግን እግዚአብሔር አምላክ በተአምር ወደ ክርስትና የተመለሱ። ነገር ግን ቅዱስ መርቆሬዎስ ገና በ20 ዓመቱ ቀዳማዊ ዳኪዎስ በዛ ጊዜ ነበርና ስለ ሃይማኖቱ ለ5 ዓመታት መከራ የተቀበለ፣ ሰማዕትነት በሚቀበልበት ጊዜ ደሙ ተንጠፍጥፎ መልካም ላይ እንደምናነበው የእሳቱን ፍም ያጠፋበት ነበርና ብዙ መከራን ከተቀበለ በኋላ ያው ህዳር 25 ነው ሰማዕትነትን የተቀበለው። ነገር ግን ዛሬ በ25 ቅዳሴ ቤቱ የተከበረበት ዕለት ነው ማለት ነው። ሌላኛው ደግሞ በዚህ ቀን ታስቦ የሚውለው ቅዱስ ሄኖክ ነብይ ነው። ሄኖክ እንግዲህ የአባታችን የአዳም ሰባተኛ ትውልድ ነው። እንግዲህ ሞት ለመጀመሪያ ጊዜ የመጣው በአቤል ነበረና እና አዳም በጣም ተደናግጦ ነበረ። የሰው ልጅ ተፈጥሮ ለሞት ከሆነ ተብሎ ማለት ነገር ግን እግዚአብሔር ሄኖክ ከእግዚአብሔር አካሄዱን ከእግዚአብሔር ጋር ያደረገ ነበርና እግዚአብሔርም በዚህ እንዳላኖረው እንደተሰወረ ለዛም እንግዲህ ምስክር ሆኖላቸው ማለት ነው። መጽሐፈ ሄኖክን የጻፈልን ቅዱስ አባታችን ነው ማለት ነው። ሌላኛው ደግሞ በዚህ ቀን ታስባ የምትማነው ቅድስት ቴክላ ሐዋርያዊት ናት። ይቺ ቅድስት እንግዲህ ከአሕዛብ እምነት ነው ወደ ክርስትና የመጣችው። ነገር ግን ሐዋርያው ቅዱስ ጳውሎስ ያስተምራት ነበረ። በኋላም እንግዲህ እሷ ክርስትና በልቧ አኑራ ማለት ነው። በኋላ በሀገሩ ሁሉ እየዞረች ክርስትናን ታስተምር ነበረ ማለት ነው። በኋላም እንግዲህ ወላጆቿን ጨምሮ ነው እያሳመነችው ማለት ነው። በኋላ ግን በዚህ ቀን አርፋለች። ብዙ መከራን ከተቀበለች በኋላ አርፋለች ማለት ነው። ሌላኛው ደግሞ ቅዱስ አበከረኩስ ጻድቅ ወሰማዕት ነው። ይህ ቅዱስ አበከረኩስ ማለት እንግዲህ በፊት የነበረበት ሽፍታ ሌባ ነበርና የሚሰርቅ ነበረ። ነገር ግን ከዕለታት አንድ ቀን አንድ ገዳማዊ አባት ከ12 ሰዓት እስከ 12 ሰዓት፣ ከማታ 12 ሰዓት እስከ ጠዋት 12 ሰዓት ሲጸልይ አየው ማለት ነው። ከዛም ጊዜ እሱ ልቡ ተነክቶ ተጸጽቶ በኋላም እንግዲህ እሱ ድንግል ነበረ። በኋላ እንግዲህ ተጸጽቶ ወደ ገዳም ሄዶ ማነው በምናኔ ለ7 ዓመታት ከተጋደለ በኋላ ከዛም እንግዲህ የሰማዕትነትን ክብር ስለሚያውቁት በኋላ በአላውያን ነገስታት ፊት ሄዶ ስለ ክርስቶስ መስክሮ በዚህ ቀን ብዙ መከራ ተቀብሎ በ12ኛው ቀን ማለትም በ22ኛው ቀን መከራን ተቀብሎ ተሰይፏል ማለት ነው። ሌላኛው ደግሞ በዚህ ቀን ታስቦ ቅዱስ ዱማቴዎስ ሶርያዊ ነው። ይህ ቅዱስ ዱማቴዎስም በፊት እንግዲህ ከባዕድ አምልኮት ነው የመጣው። የመጣበት እንግዲህ እግዚአብሔር አምላክ መንፈስ ቅዱስ ገልጾለት ነው የመጣው። ገና በወጣትነቱ ወደ ሐዋርያ ሰብኮ አሕዛብን አሳምኖ እንደ ጻድቃን አካሉን አልቆ አጥንቱ እስኪታይ ድረስ ተጋድሎ ድንግል ንጽሕ መነኮስ ባህታዊ ሆኖ ግን ውዳሴን ከንቱ በጣም ይጠላ ነበርና አንዱ ጋር ቢውል አንዱ እዛው ዋለበት አያድርም ነበረ፣ ሌላ ቦታ ይቀይር ነበረ ማለት ነው። በመጨረሻ ግን ሰማዕትነትን በዚህ ቀን ተቀብሏል ማለት ነው። የሰማዕቷ በረከት አማላጅነት አይለየን አሜን። በ26 ታስበው የሚውሉት ማን ነው? አባታችን ጻድቁ አቡነ ሰላማ ወይም ፍሬምናጦስ ናቸው። እነዚህ ጻድቃን እንግዲህ የጻድቅ የተወለዱበት ሀገር እንግዲህ ግሪክ ወይም ሶሪያ አካባቢ የተወለዱት፣ ነገር ግን በአደጋ ምክንያት ወደ ሀገራችን ይመጣሉ ማለት ነው። ከዛም ሲመጡ እንግዲህ የመጀመሪያ የኢትዮጵያ የክርስትና ደሴት የነበረችው እንግዲህ አክሱም ነበረች። አክሱም ወደዛ ሄደው በዛ እየሰበኩ እየነበሩ በዛን ጊዜ ደግሞ ኢትዮጵያን የሚያስተዳድረው ንጉስ ማለት ነው አይዛና ማለትም የነ አብርሃ ወአጽብሃ አባት ነበረ። የአብርሃና አጽብሃ አባታቸው ነበረ። በዛን ጊዜ ከጥቂት ዓመታት በኋላ እሱ ታሞ ሞተ። በኋላ ለተወሰነ ጊዜና ሚስቱ አስተዳደረ ሶፊያ ማለት ነው ወይም አህዋና ማለት ነው። ከዛም በኋላ እንግዲህን በቤተ መንግስቱ ሆኖ አብርሃና አጽብሃን ያስተምራቸው ነበረ። በፊት ስማቸው ግን አይዛናና ኢዛና ነበረ ስማቸው።
በኋላ ከተጠመቁ በኋላ ነው አብርሃ ወአጽብሃ የተባሉት ማለት ነው። ከዚያም እንግዲህ ወደ ግብጽ ሄደው ማለት ነው ከዋናው ምንጭ ማለት ነው ጵጵስናን ተምረው ቅዱሳን መጽሐፍትን ተሹመው መጥተው ለኢትዮጵያ ጥምቀትን አደረጉ ማለት ነው። ከዛ እንግዲህ ኢዛናና ሳይዛናን አብርሃ ወይም አጽብሃ ማለት ነው። እነሱ ከተጠመቁ በኋላ እንግዲህ የኢትዮጵያ ንግስት እንትን ግዛት እንደምናውቀው እስከ የመን ነበረ። በዛን ጊዜ እንግዲህ አባታችን አቡነ ሰላማ ወይም ከሳቴ ብርሃን ለኢትዮጵያ ብዙ ነገር ካደረጉላት ጵጵስና ክህነትን ወደ ኢትዮጵያ ያመጡት፣ ክርስትና ጥምቀትን በሀገራችን ያስፋፉልን፣ ቅዱሳን መጻሕፍት ከውጭ ልሳኖች የተረገሙልን፣ ገዳማዊ ሕይወት የጀመሩልን፣ አብያተ ክርስቲያናት በብዙ ታንጸው ነበረ። ግዕዝ ቋንቋ የተሻሻለበት፣ እንደገና ደግሞ በፊት እንደምናውቀው አበገድ ነበር የሚጠፋ፣ ነገር ግን ወደ ሀለማ የቀየሩ በሳቸው ዘመን ነው። እግዚአብሔርን በመጨረሻ ከዚህ ካገለገሉ በኋላ ማለት በመልካም ገድል በ352 አርፈዋል ማለት ነው። የቅዱስ አባታችን በረከት አማላጅነት አይለየን አሜን። ሌላኛው ደግሞ በዚህ ቀን ታስቦ የሚውለው አረጋዊ ዮሴፍ። አረጋዊ ዮሴፍ እንግዲህ እመቤታችንን በጠባቂነት የተቀበለ፣ በኋላም እንግዲህ በስደቷ ጊዜ አብሯት የተሰደደ፣ 3 ዓመት ከ6 ወር ስትሰደድ አብሯት የተሰደደ ነበረና እሱም እንግዲህ እግዚአብሔር አገልግሎ በሰላም አርፏል ማለት ነው። ሌላኛው በዚህ ዕለት ደግሞ ታስቦ የሚውለው ቅዱስ ጢሞቴዎስ ዘአልቦ ጥሪት ነው። የቅዱስ አባት እንግዲህ በ377 እስከ 387 ለ10 ዓመታት ድረስ የነበረ፣ በ381 ማለት ነው በቁስጥንጥንያ ጉባኤ በተደረገው ጊዜ በማህበሩም በሊቅነት መሪነት የመራው ቅዱስ አባታችን ነው። እሱም እንግዲህ እግዚአብሔርን በቅድስና አገልግሎ በዚህ ቀን አርፏል ማለት ነው። ሌላኛው ደግሞ በ27 ታስበው የሚውሉት ማለት ነው የአባታችን የቅዱስ የአዳም ልጅ ሴት ያረፈበት ነው። እንግዲህ አባታችን እናታችን ሔዋንና አባታችን አዳምና አቤልና ቃየልን ከወለዱ በኋላ ቤት ከሞተ በኋላ ለ28 ዓመታት ያክል በሱባኤ ኖረው በኋላ ግን እግዚአብሔር ፈቃድ ሆኖ ሴት ተወልዶ፣ ሴት ማለት መተክል ማለት ነውና ሴት የወለዱበት፣ ነገር ግን በዚህ ቀን ደግሞ እሱ ያረፈበት ነው። ሌላኛው በዚህ ቀን ያረፈው ማለት ነው ቅዱሱ ሕዝቅኤል ነብይ ነው። ሕዝቅኤል እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የእኛን ስጋ ለብሶ ሰው ከመሆኑ በፊት 500 ዓመት አካባቢ የነበረ፣ ቅድመ ማለት ነው፣ ቅድመ ልደተ ክርስቶስ የነበረ፣ በዘመኑ ደግሞ ብዙ ግፍን የተቀበለ፣ እስራኤልን እያለ ያስተማረ፣ ቅድስት ቤተክርስቲያን በዚህ ዕለት ታላቅ ራእይ የታየበት ያየበት ዕለት ነው። በመጨረሻ ትንሣኤ ሙታን የተመለከተ፣ እመቤታችን ቅድስት ድንግል ማርያም ኆኅተ ምስራቅ ብሎ በውዳሴ ረቡዕ ማርያም ላይ ያየት ነው ማለት ነው። ሌላኛው ደግሞ በዚህ ዕለት ታስቦ የሚውለው ወንጌላዊ ቅዱስ ወንጌላዊ ዮሐንስ ነው። ሶስት መልእክታትን የጻፈ፣ አባቱ ዘብዴዎስ እናቱ ደግሞ ማርያም ባፍላ የሚባሉ፣ በኋላ ከጌታችን እግር ስር 3 ዓመት ከ3 ወር ተቀብሎ የጌታችን የፍቅር ወዳጅ የሚባለው፣ እስከ መስቀሉ ድረስ የተከተለው ጌታችን፣ በኋላም ደግሞ እመቤታችንን ለ18 ዓመት ከእሱ ጋር የነበረችበት፣ በኋላ ብዙ ሚስጥራትን የተመለከተ ቅዱስ አባታችን በዚህ ዕለት ይታሰባል ማለት ነው። ሌላኛው ደግሞ ዛሬ በ28 ታስበው የሚውሉት ማለት ነው ጻድቃን እንድራኒቆስና ወአትናስያ ናቸው። እነዚህ እንግዲህ ቅዱስ ባልና ሚስት ናቸው። ነገር ግን በዘመናቸው ከልጅነታቸው ጀምሮ እግዚአብሔር የሚሰሙ ከወላጆቻቸው የሚታዘዙ ነበሩና ብዙ ሀብት የነበራቸው ነበረ። በኋላ ሁለት ልጆች ነበሯቸው። እነዚያ እንግዲህ ሁልጊዜ የሚወያዩበት ርዕስ ነበራቸው። ሁልጊዜ እንግዲህ መቀበል ነዳያን በቤታቸው ሊጠፉ እንደማይገቡና በጾም በስግደት እንደማያቋርጡ አብሮ ለመተኛት ደግሞ እንደማይቸኩሉ ይህን ሁልጊዜ ይወያዩ ነበረ ማለት ነው። በኋላም እንግዲህ ይህን ካደረጉ በኋላ ልጆቻቸው 12 ዓመት ከሆናቸው በኋላ ልጆቻቸው ድንገት ሁለቱም ልጆች ሞቱባቸው። በዛን ጊዜ አባትየው እንድራኒቆስ ወደ ቤተ ክርስቲያን ሄዶ እግዚአብሔር ሰጠ እግዚአብሔር ነሳ። እግዚአብሔር የተመሰገነ ይሁን አለ። እናቶቹ ግን በጣም አምርራ ለቀሰች። በኋላ ግን መላእክት መጥቶ ልጆቿ በገነት በተድላ በደስታ እንደሚኖሩ አሳያት። በኋላም ለባሏ ነገራቸው። በኋላም እንግዲህ ያላቸውን ጥሪት ሁሉ ሸጠው ወደ ገዳም ሄደው መነኑ። በዚያም እንግዲህ እግዚአብሔርን ካገለገሉ በኋላ ሁለቱም ተከታትለው አርፏል ማለት ነው። ስማቸውን ከጠራነው ካልጠራናቸውም አባቶቻችን በረከታቸው አማላጅነት አይለየን። ሌላኛው በዚህ ቀን ታስበው የሚሆኑ አባ ፊልጶስ ዘደብረ ሊባኖስ ናቸው። እንግዲህ እነዚህ አባ ፊልጶስ አባታችን አቡነ ተክለ ሃይማኖት ካለፉ በኋላ አቡነ ተክለ ሃይማኖት የገነዙት ቅዱስ ኤልሳ ነበሩ። ኤልሳ ለ3 ወራት ከቆዩ በኋላ አርፈዋል። ከዛ እሳቸው አቡነ ፊልጶስ ነበሩ የተተኩት ማለት ነው። እነዚህ እንግዲህ እጨጌ ሆነው ማለት ነው ገዳሙን ለ28 ዓመታት ያስተዳደሩ በኋላ ግን በአፄ አምደ ጽዮንና በአፄ ሰይፈ አርዕድ ብዙ መከራ ብዙ ስደት የተቀበሉ ቅዱስ አባታችን ናቸው። ከብዙ ስደት ከብዙ መከራ በኋላ በ140 ዓመታቸው አርፏል ማለት ነው። ስማቸውን ከጠራናቸው ቅዱሳን አባቶቻችን እናቶቻችን በረከታቸው አማላጅነታቸው የለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።